በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢት 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቴዎዶስዮስ። በሀገረ ኒቅያ በእመቤታችንና በአምላክ ልጇ የሚያምኑ 318ቱ ቅዱሳን ሊቃውንት ተሰብስበዋል። ከእነዚህ አንዱ ቅዱስ ቴዎዶሲዎስ እንደሆነ በትውፊት ይታመናል። የጉባኤውስ ነገር እንደምን ቢሉ የሊቢያው ሰው አርዮስ ጌትነት ገንዘቡ የሆነ ጌታችን ኢየሱስ ክርስቶስን ክዶ ሊያስክድ ሲሯሯጥ በፈቃደ እግዚአብሔር በጻድቁ ንጉሥ ቆስጠንጢኖስ ጥሪ 2348 ምሁራን ከመላው ዓለም ተሰበሰቡ። ጥሪው የተላለፈው በወርሃ ሚያዝያ ሲሆን በመንገድ ችግር ሁሉም ተጠቃለው ኒቅያ የገቡት መስከረም 21 ቀን ነበር። ከተሰበሰበ ብዙ ሰው መካከል የአበው ደቀ መዛሙርት ሳንቆጥር ሃይማኖታቸው የቀና ምግባራቸው የጸና 318ቱ አበው ሊቃውንት ተገኙ። እነዚህ አባቶች ሊቃውንት ሲባሉ እንዲሁ በእውቀት ብቻ የበሰሉ እንዳይመስሉን። 318ቱ አበው እኩሌቶቹ በዘመነ ሰማዕታት እጅና እግራቸው የተቆረጡና ለብዙ ለሃይማኖታቸው ብዙ ዋጋ የከፈሉ ናቸው። እኩሎቹ ደግሞ በገዳማዊ ሕይወት ያጌጡ፣ ፍቅረ ክርስቶስ በውስጣቸው የሚነድ የመንፈስ ቅዱስ ቤት ናቸው። እስኪ እናውቃቸው ዘንድ ጥቂቶችን በስም እንመልከታቸው። አንደኛ ቅዱስ ቶማስ ዘመርዓስ በዘመነ ሰማዕታት ለ22 ዓመታት ሲቆራረጥ ኑሮ በጉባኤው ላይ የተገኘው ያለ እጅ፣ ያለ እግር፣ ያለ ጆሮ፣ ያለ ከንፈር፣ ያለ ቅንድብ ነበር። ምክንያቱም አላውያን ነገስታት እጁንም እግሩንም እየቆራረጡ ለጣዖታቸው ሲያጥኑት ስለነበረ። ሁለተኛ ቅዱስ አትናቴዎስ ሐዋርያዊ ስለ ቀናች እምነት ለ50 ዓመታት የተጋደለና ለ15 ዓመታት በስደት የኖረ። ሶስተኛ ቅዱስ እለእስክንድሮስ ሊቅ ከሰማይ ብርሃን ይወርድለት የነበረ አባት። አራተኛ ቅዱስ ቴዎዶሲዎስ በምድረ ቆሮንቶስ መከራን የተቀበለ። አምስተኛ ታላቁ ቅዱስ ባስልዮስ በጸሎቱ አጋንንትን ያንቀጠቀጠ፣ ነፍሳትን ከሲኦል የቀማና ከከዊነ እሳት የደረሰ ቅዱስ አባት። ስድስተኛ ቅዱስ ጎርጎርዮስ ዘአርማንያ ስለ ቀናች እምነት መጸዳጃ ወይም ጉድጓድ ውስጥ ለ15 ዓመታት ተጥሎ የኖረ ሰማዕት። ሰባተኛ ቅዱስ ኒቆላዎስ ዘሜራ ከሕፃንነቱ የተቀደሰ፣ በበረሃ የተጋደለ፣ በዘመነ ሰማዕታት ብዙ መከራን የተቀበለ ቅዱስ አባት። ስምንተኛ ቅዱስ ያዕቆብ ዘንጽቢን በደግነቱ ሙታንን ያስነሳ፣ ወንዝን በጸሎቱ ያቆመ፣ በንጽህና የተጋደለ ደግ አባት። ቅዱስ ሶል ጴጥሮስ ዘጠነኛ ቅዱሱን ንጉሥ ያጠመቀ ቆስጠንጢኖስን ቁስጥንጥንያን በወንጌል ያበራ ሊቅ ነበር። አስረኛ ቅዱስ ኤዎስጣቴዎስ ስለ ቀናች እምነቱ ብዙ ግፍ የደረሰበት በስደት ያረፈ አባት ነው። ለአብነት እንዲሆኑ ከ318ቱ እነዚህን አነሳን እንጂ ስለ ቤተ ክርስቲያን ተግተው የተጋደሉ ብዙ ዋጋም የከፈሉ አባቶች ናቸው። ሌሎችም በወቅቱ ታዲያ ቤተ ክርስቲያንን የበጠበጡ ብዙ መናፍቃን ቢኖሩም የአርዮስ ግን ከመጠኑ አለፈ። የእርሱ ኑፋቄ ፈጣሪያችን ፍጡር ማለቱ መነሻው ከእርሱ በፊት ነው። መናፍቃን ከዘመነ ሐዋርያት ጀምሮ ቤተ ክርስቲያንን ሲያውኩ መኖራቸው ግልጽ ነው። በተለይ ደግሞ ቢጽ ሐሳውያን ወይም ግኖስቲኮች የወለዷቸው እሾሆች አባቶቻችን እንቅልፍ ነስተው ነበር። የሚገርመኝ በዘመኑ እንደነበሩ መናፍቃን ኃይለኝነት የኞች ከዋክብት ሊቃውንት ደግሞ ባይኖሩ ምን ሊፈጠር እንደሚችል ያሳስብ ነበር። ግን እግዚአብሔር ለሁሉ እንደሚገባው ያዘጋጃልና አበው ብርቱ መናፍቃንን በብርቱ መንፈሳዊ ክንድ እያደቀቁ ከጎዳና አስወግዷቸው። የዛሬው ደካማ ትውልድ ደግሞ የአርዮስ ልጆች ሁለትና ሶስት ጥቅስ ይዘው ሲያወናብዱት ይውላሉ። ሐረገ መናፍቃን ከማን ይጀምራል ቢሉ በርጉም ሳምሳጢ ጳውሎስ ይጀምራል። ቅዱስ ጳውሎስ ብርሃነ ዓለም እንዳለ ሁሉ በእሱ ስም የሚጠራ ደግሞ ሳምሳጢ ጳውሎስ የሚባል የመጀመሪያ የመናፍቃን መስራችም እሱ ነው። ሳምሳጢ ጳውሎስ መርቅያንንና ማኒን ከነዚህ ይጀምራል። በእርግጥ አርጌንስና የግብፁ ቀሌምንጦስ ተቀላቅለዋቸዋል። ርጉም ሳምሳጢ ዲያድርስን በኑፋቄ ይወልደዋል። ዲያድርስ ደግሞ ሉቅያኖስን ይወልደዋል። ሉቅያኖስ ደግሞ አርዮስን ይወልደዋል። ይህ የመናፍቃን ሐረገ ዘራቸው ነው። ይህ አርዮስ እጅግ ተንኮለኛ በመሆኑ ልክ እንደ ዘመኑ መናፍቃን መሰሎቹ ግጥምና ዜማ እየጻፈ በየመንገዱ እያደለ በየቤቱ እየሰበከ ብዙዎችን በኑፋቄ በከለ። በመጀመሪያ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አስተማሪው መከረው፣ ባይሰማውም ከአንዴ ሁለቴ አወገዘው። ቆይቶ ሰነፉ ጳጳስ አኪላስ ቢፈታውም ቅዱሱ ሊቅ እለእስክንድሮስ እንደገና አወገዘው። እንደ አርዮስ ሐሳብ መድኃኒታችን ክርስቶስ የባሕርይ አምላክ አይደለም፣ ሎቱ ስብሐት ማለትም ክርስቶስ ከስሩን ፈንቅሎ መጣል ነው። ስለ ክርስቶስ እግዚአብሔርነት በብሉይም ሐዲስም እየመሰከሩ አርዮስና የዛሬ ምስሎቹ አንዲት ጥቅስ ይዘው ክርስትናን ከመሰረቱ ለመናድ መሞከራቸው በእርግጥም ከሰይጣን መላካቸውን ያሳያል። በወቅቱም በመወገዙ ተበደልኩ ብሎ የጮኸው አርዮስ ከሁለቱ አውሳብዮሶች ባልንጀሮቹ ዘቂሳርያና ዘኒቆምዲያ ጋር ሆኖ ወደ ቅዱስ ቆስጠንጢኖስ ሄዶ ከሰሰ። ቅዱሱ ንጉሥም የጉዳዩን ክብደት ተመልክቶ የዓለም ሊቃውንት ይሰበሰቡ ዘንድ አዘዘ። ከሚያዝያ 21 እስከ መስከረም 21 ተጠቃለው ገቡ። በ325 ዓመተ ምህረት፣ በእኛ በ318 ዓመተ ምህረት ለ40 ቀናት የሚቆይ ሱባኤ ያዙ። ጉባኤው ሲጨረስም በአራቱ ፓትርያርኮች እለእስክንድሮስ 1፣ ሶል ጴጥሮስ 2፣ ዮናክንዲኖስ 3፣ ኤዎስጣቴዎስ 4፣ በእነዚህ መሪነት በእለእስክንድሮስ ሊቀመንበርነት በአትናቴዎስ ጸሐፊነት ጉባኤው ተጀመረ። በጉባኤው ሙሉ ስልጣን በሰማይ ከፈጣሪ በምድር ደግሞ ከንጉሱ ከተሰጣቸው አበው አርዮስን ተከራክረው ከነጀሌዎቹ ምላሽ አሳጡት። ክርስቶስ አምላክ ወልደ አምላክ ስግው ቃል ራሱም እግዚአብሔር መሆኑን አስረድቶ በጉባኤው መጨረሻ ላይም አንደኛ አልመለስም በማለቱ አርዮስን አወገዙ። ሁለተኛ ጸሎተ ሃይማኖትን ለመንግስቱ ፍጻሜ የለውም እስከሚለው ድረስ ተናገሩ። ሶስተኛ ፍትሐ ነገሥትን ስጋዊና መንፈሳዊ ብለው አዘጋጁ። አራተኛ ስርዓተ ቤተ ክርስቲያን እንደሚገባ አደራጁ። አምስተኛ በስማቸው የሚጠራ አንድ ቅዳሴን ደረሱ። ይህ ሁሉ ሲሆን መድኃኒታችን ክርስቶስ ከ318ቱ ሊቃውንት እሱ 319ኛ ሆኖ ገሊላዊ ጳጳስን መስሎ ሁሉን አከናውኖላቸዋል። አባቶችም ስራቸውን ከጨረሱ በኋላ ቅዱስ ቆስጠንጢኖስን ባርከው ወደየሀገራቸው ስብከታቸው ተመልሰዋል። ለክብረ መንግሥተ ሰማያት በቅተዋል። እኛም እነሆ አባቶቻችን፣ መምህራኖቻችን፣ መሰረቶቻችን፣ ብርሃኖቻችን፣ ምሰሶቻችን እያልን እናከብራቸዋለን። ቅዱስ ቴዎዶሲዎስ የቆሮንቶስ ጳጳስ ሲሆን በዘመነ ሰማዕታት ብዙ መከራን አሳልፎ ከሰማዕታት ተቆጥሯል። ነገር ግን አልተሰየፈም ነበርና እስከ ጉባኤ ኒቅያ ቆይቶ የጉባኤው ተሳታፊ ሆነ። ከጉባኤው በኋላ ቅዱስ ቴዎዶሲዎስ ወደ ሀገረ ቆሮንቶስ ተመልሶ ሕዝቡን ሲመክር ቆይቶ በዚች ቀን በመልካም ሽምግልና አርፏል። አምላከ ቅዱሳን ሊቃውንትን በጸሎታቸው እኛንም ቤተክርስቲያንን ከክፉ ጠላት ይጠብቅልን፣ እውነተኞችን እረኛም ይስጠን። መጋቢት 26 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ቴዎዶሲዎስ ተአማኒ ዘቆሮንቶስ፣ ቅዱስ ዲዮስቆሮስ ሰማዕት አማሌቃውያን የገደሉት፣ አባ ዘሩፋኤል ጳጳስ፣ አባ አንጦንዮስ ገዳማዊ፣ አባ አርከሌድስ ገዳማዊ ይታሰባሉ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። የቅዱስ ማቴዎስ ወንጌል ምዕራፍ 18 ከቁጥር 18። ዘሩፋኤል ጻድቅ ዘኬደ አንበሳ ወከይሴ፣ ዲዮስቆሮስ ዘነገደ ዘምስለ አምኃ ወውዳሴ፣ ወዘቀተልዎ በግፍዕ ተንባላት ውሉደ ራምሴ፣ ቴዎዶሲዎስ ተአማኒ በሃይማኖተ ቅድስት ሥላሴ፣ እንጦንዮስ ፀሐይ ወአርከሌድስ ብናሴ። ቴዎዶሲዎስ ተአማኒ ዕጉሠ መከራ በሃይማኖት ወዲዮስቆሮስ ሰማዕት ዘቀተልዎ ተንባላት፣ እንጦንዮስ ካልእ ሞገሰ ኩሎሙ ገዳማት፣ አርከሌድስ ብፁዓዊ ዘሲሳዩ ሐመልማላት ወዘሩፋኤል ዘይስእል ለኩሉ ፍጥረት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበቡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘ ጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።